ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች እንዴት ቆያችሁ? ሰላምታችን በያላችሁበት ይድረስልን። ከመዝናኛው ዓለም የተውጣጡ አዳዲስ ወሬዎችንም ይዘንላችሁ መጥተናል። ሚካኤል አትክልት ወይም በመድረክ ስሙ ሚክ በቅርቡ የተለቀቀው ሸግዬ ሸጊቱ በተሰኘው ሙዚቃው በቀናት ውስጥ ብቻ ብዙ ተመልካቾችን ማግኘት ችሏል። ይህን ሙዚቃ ስሰራ በችኮላ ጥፋት አጥፍቻለሁ እና ይቅርታ እጠይቃለሁ በማለት ሙዚቃውን ለአንድ ታዋቂ ሰው መታሰቢያ ይሁንልኝ ብሏል። አጠፋሁት ያለው ጥፋት ምንድን ነው? መታሰቢያነቱ ይሁንልኝ ያለውስ ለማን ነው? የሚለውንም አብረን የምናየው ይሆናል። በሀገራችን ዝነኛ ከሆኑ የመዝናኛው ዓለም ዝነኞች መካከል አምለሰት ሙጬ አንዷ ነች። አምለሰት እስከዛሬ ከምናውቀው ስራዋ ለየት ባለ ስራ እየመጣሁ ነው ብላለች። ይሄ ስራ ምን ይሆን? አብረን የምንቃኘው ይሆናል። አርቲስቶቻችን አሁንም ልደታቸውን ብዙ ወጪ እያወጡ ማክበር ቀጥለዋል። ብዙ ወጪ አውጥታ በዚህ ሰዓት ያከበረችው አርቲስት ማናት? እንነግራችኋለን። በቅርቡ የመዝናኛው ኢንዱስትሪ በመቀላቀል ስኬታማ እየሆኑ ካሉት ሰዎችን መካከል አንዷ ነች ሊዲያና ሰለሞን። አሁን ደግሞ አንድ የማስታወቂያ ስምምነት ወፈር ባለ ክፍያ ፈርማለች። ስለዚህም የምንነግራችሁ ነገር ይኖረናል። ውድ ተመልካቾቻችን ቪዲዮ like እንዲሁም ለወዳጅ ዘመዶ share በማድረግ ያጋሩ። ለቻናላችን ደግሞ አዲስ ከሆናችሁ በየጊዜው አዳዲስ ቪዲዮቻችን እንዲደርሷችሁ subscribe በማድረግ የደውል ምልክቷን ይጫኑ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው።
ሸግዬ ሸጊቱ የሴት እመቤት።
ሚካኤል አትክልት ኃይለ ስላሴ ወይም በጥበብ ስሙ ሚክዋን በቅርቡ አዲስ ሸግዬ ሸጊቱ የተሰኘ ሙዚቃ ለሕዝብ ጆሮ አድርሷል። በዚህ ሙዚቃውም ብዙ ሰዎች የሮፍናን ሙዚቃ የመሰላቸው ጥቂት አይደሉም። ምክንያቱም ከሙዚቃ ስልቱ ጀምሮ ድምጻቸውን በጣም ከመመሳሰሉም ባሻገር የሮፍናንን ሙዚቃ ስልት ማንም ሰው ተጫውቶበት ስለማያውቅ ነው። በአሜሪካን ሀገር ሲያትል ኑሮውን ያደረገው ማይክ በአንድ ትልቅ የቴክኖሎጂ company ውስጥ ተቀጥሮ መስራት ከጀመረ 3 ዓመታትን አስቆጥሯል። ሸግዬ ሸጊቱ የተሰኘው ሙዚቃ በተለይ ቲክቶክ ላይ በጣም ታዋቂ ሆኗል። ብዙ challenge ኦችም እየተሰሩበት ነው። በህዝብ ዘንድም በጣም ተደማጭ የሆነ ሙዚቃ ነው። በዚህ ሸግዬ ሸጊቱ የተሰኘ ሙዚቃ ላይ ታዋቂ የሙዚቃ ባለሙያዎች ተሳትፈውበታል። ሙዚቃ ቅንብሩን ዮናስ ነጋሽ ሰርቶታል። ሚክ ይሄንን ሙዚቃ ለማውጣት በችኮላ ስለተሰራ ብዙ ማካተትና ማመስገን ያለብኝን ሰዎች አላመሰገንኩም፣ በጣም ይቅርታ ለመጠየቅና ለማመስገን እፈልጋለሁ ብሏል። ከታዲያስ አዲስ ጋር በነበረው ቆይታ አሰፋ ባተና ጋሻው አዳል የዚህ ሙዚቃ ባለቤቶች ናቸው። ለእነሱ ምስጋናዬን ማቅረብ እፈልጋለሁ። በተለይ ደግሞ ይህ ሙዚቃ መታሰቢያነቱ ለአሰፋ ባተ ይሆንልኝ ብሏል።
የወደድኳት እሷ የጠላችኝ፣ እኔ የወደድኳት እሷ የጠላችኝ።
እኔ የወደድኳት እሷ የጠላችኝ፣ ስማዳ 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 ገባች።
በዚህ የሙዚቃ ቪዲዮ ላይም የሙዚቃው መጨረሻ ላይ የሙዚቃ ባለውለታ የሆነውን ኤልያስ መልካን አስታውሷል። ይህ ሙዚቃም በትንሽ ቀናት ውስጥ ብዙ ተመልካቾችን ያገኘ ሙዚቃ ነው። በሚቀጥሉት ስራዎቼ ግን አሁን የሰራሁትን ስህተት ደግሜ አልሰራውም። በጥሩ ሁኔታ የተሰሩ አዳዲስ single ኦች በቅርቡ ጠብቁም ብሏል። ሁሉም ሰው በጉጉት ይጠብቀዋል ማለት ነው። የፊልም ፕሮዲውሰር፣ ዳይሬክተር፣ ተዋናይ፣ ሞዴል፣ የማስታወቂያ ባለሙያ የሆነችው አምለሰት ሙጬ በአዲስ ስራ እየመጣሁ ነው ብላለች። አምለሰት ሙጬ ከዚህ በፊት ኢትዮጵያን እየዞርኩ ነው ብላ ነበር። ኢትዮጵያን እየዞርኩ ነው ያለችውም ያለ ምክንያት አይደለም። ልክ እንደ ተጓዡ ጋዜጠኛ ሄኖክ ስዩም በሀገራችን የተለያዩ አካባቢዎች በመዞር ልታስጎበኘንም አስባለች። በቅርቡም አንድ ቀን ከአምለሰት ጋር ማለት ኢትዮጵያን ልታስጎበኘን ቆርጣ ተነስታለች። በማያ ፊልም ፕሮዳክሽን ተዘጋጅቶ የሚቀርበው ይሄ አንድ ቀን ከአምለሰት ጋር የተሰኘው ፕሮግራም በኢትዮጵያ የተለያዩ ቦታዎችን በመዞር ታሪካዊ ቦታዎችን፣ ባህሎችን፣ የሰዎችን አኗኗር ዘይቤ የሚያስቃኝ ፕሮግራም ነው።
እንደነዚህ አይነት ፕሮግራሞች ከዚህ በፊት በሀገራችን ብዙም አልተለመዱም። ተጓዡ ጋዜጠኛ ሄኖክ ስዩም ያሉንን ታሪካዊ ቦታዎች ሁሉንም የሀገራችን ቦታዎች ማለት ይቻላል እየዞረ አስጎብኝቶናል። በአካል ተገኝተን መጎብኘት እንኳ ባንችል በቴሌቪዥን መስኮት ያሉንን ታሪካዊ ስፍራዎች በደንብ ያስጎበኘን ነበረ። ይሄ ፕሮግራም የተጓዡ ጋዜጠኛ ፕሮግራም ማለት ነው። እነዚህ ታሪካዊ ቦታዎች ወይም ስፍራዎች የት አካባቢ እንደሚገኙ፣ በየትኛው የሀገራችን ከተሞች እንደሚገኙ ወይም ክልሎች እንደሚገኙ፣ እንዲሁም በማን ጊዜ እንደተሰሩ፣ ማን እንደሰራቸው፣ ምን ምን እንደሚገኝባቸው ሁሉ በስፋት የሚያስጎበኘን ነው ተጓዡ ጋዜጠኛ ማለት ነው። አሁንም ደግሞ አምለሰት ከዚህ በተሻለ መንገድ እየዞርኩ አሳያችኋለሁ፣ በጣም ብዙ ቁም ነገሮችን ታገኙበታላችሁ ብላናለች። ይሄም እሰይ የሚያስብል ነው። አምለሰትንም እንግዲህ በአዲስ አቀራረብ፣ በአዲስ መንገድ፣ በአዲስ ስራ የምናገኝበት ነው ማለት ነው። አርቲስቶቻችን የልደት ቀናቸውን ሲያከብሩ ለየት ባለመልኩ ማክበር ይወዳሉ። በዚያውም ራሳቸውን በደንብ የሚያሳዩበት ቀናቸውም ነው ማለት ነው የልደት ቀናቸው። የልደት ቀናቸውን ለማክበር በጣም ብዙ ወጪ አውጥተው ደግሰው ከጓደኞቻቸው ጋር ማክበራቸው የተለመደ ነው። በተለይ ደግሞ ከማግባታቸው በፊት። ካገቡ በኋላ ግን ብዙም ደግሰው ሲያከብሩ አይታዩም። ያው ሰብሰብ ብለናል መቅበጥ ድሮ ቀረ በሚል ይመስላል። ካገቡ በኋላ ቀለል አድርገው የልደት ቀናቸውን ሲያከብሩ ይስተዋላሉ። በተለያዩ ፊልሞች ላይ እንዲሁም ማስታወቂያዎች ላይ ስትሰራ የምናውቃት ሰላም ተስፋዬ ልደቷን አክብራለች። ግን ስታከብር ሞቅ ደመቅ ባለመልኩ ነው ያከበረችው። በሚያምር እንደምትመለከቱት ማለት ነው። በሚያምር ቦታ ሙዚቃ ከፍታ እየጨፈረች ከጓደኛዋ ጋር የምትታየው በዚህ በምስሉ ላይ የምናየው። ግን ያው ያልተቀረጹም ፎቶ ያልተነሱም ሌሎች ፕሮግራሞች ሊኖሩ ይችላሉ። ግን እኛ ያየነው ይሄንን ነው። ግን ይህም ብዙ ወጪ ያስወጣል። ለ decoration ኑ በጣም ብዙ ወጪ ነው የሚያስወጣው። ከዚህ በተጨማሪም የልደት ቀኗን በማስመልከት ፎቶዎችን በመነሳት አሳልፋለች። እንደሚታወቀው ከኮሮና በፊት በነበሩ ጊዜያት የሚከበሩ የአርቲስቶቻችን ልደቶች በብዙ ሰው እየታጀቡ ናቸው። ከነዛም ውስጥ ደግሞ በታገቢኛለሽ ጥያቄዎች እየታጀቡት የልደት ስነ ስርዓቶች ቀላል የሚባሉ አይደሉም። አሁን ግን እንደነዚህ አይነት ወሬዎችን አንሰማም። በ1986 ዓመተ ምህረት ነበር የተወለደችው። አሁን 27 አመቷ ነው። የአርቲስቶቻችን እድሜም ከ20 እና ከ25 እያለፈ ነው። ቢሆንም ግን ተተኪዎችን እያፈሩልን ነው። ሰላምም መልካም ልደት ብለናል። ፈጣሪም ረጅም እድሜ ከጤና ጋር እንዲሰጣት እንመኛለን። በነገራችን ላይ ሰላም ብቻ ነች አግብታ በዚህ አይነት ስነ ስርዓት ልደቷን ያከበረችው ማለት ነው። ሌሎቹ የሀገራችን አርቲስቶች ካገቡ በኋላ በቃ ሰከን ባለ መልኩ አስበውት ይውላሉ ወይም ቀለል ያለ ነገር አድርገው ነው የሚያልፉት። ሰላም እንግዲህ ለየት ብላለች። አሁንም መቅበጤ ገና ነኝ፣ ልጅ ነኝ፣ ልጅነቴን አልጨረስኩም የሚልም አይነት ይመስላል። አንድ ልጅ እናትም ነች።
ሰላም፣ እንዴት ናችሁ? እንኳን ወደ አዲስ ኢንሳይት ቻናል በሰላም መጣችሁ። ሊዲያና
ሊዲያና ሰለሞን አዲስ ኢንሳይት የዩቲዩብ ቻናል ላይ የመዝናኛ ወሬዎችን በማቅረብ ነበር ከህዝብ ጋር የተዋወቀችው። በተለይ ደግሞ የ social media ተጠቃሚዎች። አሁን ደግሞ ብዙ ሰዎችን ታዋቂ እያደረጋቸው የሚገኘው ቲክቶክም ከህዝብ ጋር በደንብ እንድትተዋወቅ አድርጓታል። የሙዚቃ ቪዲዮዎች ላይም በሞዴልነት ሰርታለች። የወንዲ ማክ Shape አድርጋ የተሰኘው ሙዚቃ ላይ ደግሞ ሞዴል ሆና ስትሰራ ብዙዎች አይንም ውስጥ ገብታለች። አሁን ደግሞ ፖሎ ትሪፕ የራይድ አገልግሎት የሚሰጥ ድርጅት ጋርም ተፈራርማለች ማስታወቂያ ለመስራት። እንግዲህ በቅርቡ የጥበቡን ዓለም ከተቀላቀሉ እና ስኬታማ እየሆኑ ካሉ ሰዎችም አንዷ ነች። በፊት በጥበብ ዓለም የምናውቃቸው የጥበብ ዓለም ፈርጦች ብዙውን ጊዜ ተቸግረው እጃቸውን ለልመና ወደ ህዝብ ይዘረጋሉ። አሁን ደግሞ ከነሱ ለመማር በአንድ ሙያ ብቻ ተወስነው ከመኖር ይልቅ በደንብ ራሳቸውን ሌሎችንም የሚጠቅሙ ስራዎችን በመስራት ራሳቸውን እያሳደጉ ይገኛሉ። ከነዚህም ውስጥ እንግዲህ ሊዲያናም አዲሷና አንዷ ነች። በፖሎ ትሪፕ ዳጎስ ያለ ገንዘብም ይከፈላታል። ምክንያቱም ፖሎ ትሪፕ የሚሰጠው አገልግሎት በአዲስ አበባ ከተማ ውስጥ ብቻ ሳይሆን በሐዋሳ፣ ደብረ ዘይት፣ አዳማ አካባቢዎችም አገልግሎቱን በስፋት ለተጠቃሚዎች እንዲደርስ አድርጎ አገልግሎት እየሰጠ ይገኛል። አንድ ማስታወቂያ ለመስራት ደግሞ የሀገራችን አርቲስቶች የሚከፈላቸው በቢሊዮን ብር የሚቆጠር ነው። ምክንያቱም ለሕዝብ በጣም ቅርብ ስለሆኑና ተቀባይነት ስላላቸው ተብሎ ስለሚታሰብ ነው። ሊዲያናም እንግዲህ ከዚህ የማስታወቂያ ስምምነት በትንሹ እስከ ግማሽ ሚሊዮን ብር በዚህ ስራዋ ይከፈላታል ማለት ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችንን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮ like፣ ቻናሉን subscribe እንዲሁም ለወዳጆ share በማድረግ ያጋሩ። አብራችሁን ስለነበራችሁ ከልብ እናመሰግናለን።